ሰላም የእግዚአብሔር ቤተሰቦች፣ በያላችሁበት ቦታ የክርስቶስ ጸጋና ሰላም ይብዛላችሁ። ወንድማችሁ አቤኔዘር ይስሐቅ ነኝ። እግዚአብሔር ፈቅዶ በዩቲዩብ ላይ የእግዚአብሔር ቃል ላይ ትኩረት ያደረጉ ትምህርቶችን ማዘጋጀት ጀምሬያለሁ። እንዲሁም ዩቲዩብ ላይ መልቀቅ ጀምሬያለሁ። ስለዚህ እነዚህን መልእክቶች subscribe እንድታደርጉ እንዲሁም ደግሞ like ና ለእህቶቻችሁ፣ ለወንድሞቻችሁ፣ ለዘመድ፣ ለጓደኞቻችሁ share በማድረግ የእግዚአብሔር ቃል እውነትን እንድትማሩና እንድታስተላልፉ በጌታ ፍቅር ጠይቃችኋለሁ። እወዳችኋለሁ። ነገር ግን የሩጫ type ትዕግስት ይጠይቃል። ምክንያቱም የታገሰ ሰው ከእግዚአብሔር ዘንድ ያገኛል። ለታገሰ ሰው እግዚአብሔር ይመጣል። ለታገሰ ሰው እግዚአብሔር ዘንበል ይልለታል። ቢዘገይም እሱ በእርግጥ ይመጣል። ስለዚህ ከእግዚአብሔር ጋር more time ማሳለፍ ይሁንልን። ከእግዚአብሔር ጋር መጣበቅ ይሁንልን። Successful መሆን ከፈለጋችሁ በህይወታችሁ፣ በአገልግሎታችሁ ላይ፣ በቢዝነሳችሁ ላይ፣ በስራችሁ ላይ፣ በትምህርታችሁ ላይ successful መሆን ከፈለጋችሁ ከእግዚአብሔር ጋር የምታሳልፉትን ጊዜ ጨምሩ። ከእግዚአብሔር ጋር intimate ሁኑ። ከእግዚአብሔር ጋር ተጣበቁ። በዛ መንገድ እኮ ብዙ ሰዎች አልፈዋል። መልካም የሚባሉ ሰዎች አልፈዋል። ቄሶች አልፈዋል። አገልጋዮች፣ ሌዋውያን አልፈዋል። ፈሪሳውያን አልፈዋል። ሽማግሌዎች አልፈዋል። የእሱ ዘመዶች አልፈዋል። ማንም ዞር ብሎ ያየ የለም፣ የተረዳው የለም፣ pain ኡ የገባው የለም። ኢየሱስ ግን አየውና ሰውየውን አዘነለት። Pain ኡ ገባው፣ ህመሙ ገባው። ዛሬ አንድ የምስራች እነግራችኋለሁ። ሰዎች ባይረዷችሁ፣ ዘመድ ባይረዳችሁ፣ ቤተሰብ ባይረዳችሁ፣ አብሯችሁ የሚያገለግል ሰው እንኳን ባይረዳችሁ፣ የሚረዳችሁ ኢየሱስ አለ። Understand የሚያደርጋችሁ፣ pain ኣችሁ የሚገባው፣ ህመማችሁ የሚገባው ኢየሱስ አለ። ወንድሞች ሆይ አለ፣ ልዩ ልዩ መከራ ሲደርስባችሁ በህይወታችሁ ላይ፣ በቢዝነሳችሁ ላይ፣ በኑሯችሁ ላይ፣ በአገልግሎታችሁ ላይ፣ በ family ያችሁ ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። Come on፣ ፈተና እየደረሰብኝ፣ ከባድ ነገር በህይወቴ happen እያደረገ፣ ደስ የማያሰኙ ነገሮች በህይወቴ እያለፉ እንደ ሙሉ ደስታ ልቁጠር? አዎ፣ ያዕቆብ የሚናገረው ይህንን ነው። ወንድሞች፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩ።
የነበረላትን ሁሉ እስካሁን ድረስ መሬቱም 7 ዓመት ሊያፈራ የሚችለው ነገር ታስቦ ይሰጣታል። ኢየሱስ ያድናል። Look፣ እግዚአብሔር ነገራችሁን ለበጎ ሲያደርገው፣ እግዚአብሔር ነገራችሁን ለበጎ ሲያገጣጥመው ወደኋላ ዞራችሁ regret የምታደርጉበትን ነገር አታገኙ። ኢየሱስ ያድናል። የኋላውን የሚያስነሳ ክብር ያገኛችኋል። በጌታ ኢየሱስ አጋንንቶቹ በታላቅ ድምፅ እየጮሁ ይወጡ ነበር ይላል። አሁን አዛለሁ።
Subscribe፣